በመልካም ለመታወስና ልጆቻችን የማያፍሩባት ሀገር ለማውረስ የድርሻችንን በዘመናችን መወጣት ይጠበቅብናል ተባለ። 81ኛው የአርበኞች የድል በዓል በድምቀት እየተከበረ ነው። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በድል በዓሉ ላይ ተገኝተው ባደረጉት ንግግር በመልካም ለመታወስ ልጆቻችን የማያፍሩባትን ሀገር ለማውረስ የድርሻችንን በዘመናችን መወጣት ይጠበቅብናል ብለዋል። ፕሬዚዳንት ሳህለወርቅ ሰላም የሰፈነባት ሀገር ለመጪው ትውልድ ማስረከብ የምርጫ ጉዳይ ሳይሆን ግዴታ እንደሆነም አስገንዝበዋል። አርበኞች እንዳሳዩን የድል ሚስጥሩ ጀግንነት ሲሆን እንደ ሀገር ደግሞ አብሮ መቆም ነው ያሉት ፕሬዚዳንቷ፣ ለዚህ ደግሞ እኛ ኢትዮጵያውያን መደጋገፍ አለብን ብለዋል። መሰረታዊ ችግሮችን ለመጋፈጥና ለማሸነፍ በጋራ መቆም፣ መተባበርና መደጋገፍ ወሳኝ መሆኑን ጠቁመዋል። ስንነጋገር፣ ስንመካከር ሁላችንም ድርሻ አለን ብለን ስናምን፣ ግልጽና ሀቀኛ ስንሆን ነው ይህችን በአባቶቻችንና እናቶቻችን ደምና አጥንት ክብሯን ጠብቃ የኖረችውን ሀገር ልናሳድግና ወደ ከፍታ ልናደርስ ለመጪው ትውልድ ልናስረክብ የምንችለው ብለዋል። በአርበኞች የተመዘገበውን ድል ለማስመዝገብ ሁሉም በተሰማራበት መስክ ሁሉ ጀግና መሆን እንደሚኖርበትም አመልክተዋል። ጠቅላይ ሚኒስትሩም ዛሬ እየተከበረ ያለውን 81ኛውን የድል ቀን አስመልክቶ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። በመልእክታቸውም አርበኝነት ማለት በሀገር ጉዳይ ላይ ለእውነትና ለእምነት የሚከፈል መስዋዕትነት ነው። ዛሬ ይህንን የህይወት ዋጋ የከፈሉትን አርበኞችን በክብር እናስባቸዋለን ያሉት ጠቅላይ ሚኒስትሩ፣ እኛም ልጆቻቸው ቀደምት አርበኞች ላከበሯት ሀገራችን ልዕልናና ብልጽግና ለማጎናጸፍ ዋጋ የምንከፍል ተተኪ አርበኞች መሆናችንን ልናረጋግጥ ይገባል ብለዋል።